ጉዞ ወደ እግዚአብሔር። የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ቅዱስነታቸው አቡነ ሺኖዳ ሳልሳዊ እንደጻፉት፣ ቀሲስ ግርማ ባቱ እንደተረጎሙት፣ መጽሐፍ ቅዱስ በአንተ ውስጥ የሚሠራው ሥራ። የእግዚአብሔር ቃል በውስጥህ እንዲሠራ ምላሽ በሰጠህበት ጊዜ መለኮታዊው ቃል በውስጥህ እንዲሠራ የምትጠብቀው ነገር ምንድን ነው? መቼም ውጤቱ እጅግ ብዙ መሆኑ ጥርጥር የለውም። እስኪ ጥቂቶቹን አብረን እንመልከት። አንደኛ፣ የተበተነውን ሐሳብህን ሰብስቦ ከአምላክህ ጋር ያገናኛል። ሐሳቦችህ የተበታተኑ ከሆኑ በየት እንዳለህ አታውቀውም። በአጠቃላይ ማንበብ ግን ሕሊናህን ፍጹም አድርጎ በምታነበው መሠረተ ሐሳብ ላይ ብቻ እንድታተኩር ያደርግሃል። በተለይ መጽሐፍ ቅዱስን ማንበብ ሰላም ወደ ሰፈነበት የጸጥታ ወደብ የሚመራህ ነው። መጽሐፍ ቅዱስ ወደ እግዚአብሔር የምትጓዝበት መንገድህ ነው። ንባብ ክብር የተመላበት ከሆነ ድንቅ የሆነ መሠረታዊ ውጤት ለማየት የምትበቃበትን አትኩሮት ይፈጥርልሃል። ሁለተኛ፣ አስተዋይና ብሩህ አእምሮ ያለው ሰው ያደርግሃል። የማስተዋል ብርሃንና ዕውቀትህን ይሰጣል። ቅዱስ ዳዊት እንዲህ ይላል፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። ደግሞም የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል ሲል ታገኘዋለህ። ወንጌል በሚነበብበት ጊዜ ጧፍ የምናበራበት ምስጢርም ይህ ነው። ማንም ሊያስተምርህ ከሚችለው በላይ አስተዋይ የሚያደርግህ መጽሐፍ ቅዱስ ነውና ምስክሩ ትዝታ ይሁን። ይህን ብታደርግ የጌታን መንገድና እንዴት ጥበብን ማግኘት እንደምትችል ታውቃለህ። በተለይ የመጽሐፍ ቅዱስ ቅዱሳን እንዴት ሰርተው እንዳለፉና እንዴት ከእግዚአብሔር ጋር እንደኖሩ የማወቅ ፍላጎት ካለህ ሀብትህ እጥፍ ድርብ ነው። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው እንዳለ ቅዱስ ጳውሎስ ወደ ዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ። ሦስተኛው ወደ ትክክለኛው እምነት ይመራሃል። ይህ ሊሆን የሚችለው በማስተዋል መለየት በመቻልና በመሪ የምታነብ ከሆነ ብቻ ነው። ለእያንዳንዱ የምታነብበት ነገር ሁሉ ጥርት አድርገህ የምታውቀው አንድ ወይም ከአንድ በላይ ጥቅስ ከነሙሉ ሐሳቡ አጥንተህ ብትዘጋጅ ከሐሰት ትምህርቶችና ከመናፍቃን የሚጠብቁ መሳሪያዎች ይሆናሉ። ይህ ደግሞ ታላላቅ የሃይማኖት አርበኞችና የእምነት ጀግኖች ቅዱሳን የተጠቀሙበት ወደ እግዚአብሔር የተጓዙበት መንገድ ነው። በማስተዋላቸውና ድንቅ ጥልቅ በሆነ የመጽሐፍ ቅዱስ ዕውቀታቸው ከሃዲያንና መናፍቃንን መቋቋም እንደቻሉ እወቅ። አራተኛው ወደ ንስሐ ሕይወትና ወደ መንፈሳዊ ሕይወት ያደርስሃል። ድክመትና ኃጢአትህን ባለመሸፈን በትክክለኛው መንገድ ለራስህ የምትሰጠው ግምት ላይ ለመድረስ የምትችለው በዚህ ውድና ብርቅ መጽሐፍ ሕግጋት ብርሃንነት ነው። የቅድስና ሕይወትና ፍጹምነት እንጂ ከኃጢአት መመለስ ብቻ እንደማይበቃህ የሚያሳውቅህ ይህ መጽሐፍ ነው። እነዚህን ሁሉ የእግዚአብሔር ፈቃዶች የነገረህ ማን ነው? እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ እንዳለ ቅዱስ ጴጥሮስ። አምላክህ ክርስቶስ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ እያለ ሲመሰክር ሲመክርህ የምታገኘው በሌላ ሳይሆን በዚህ የሕይወት መጽሐፍ ብቻ ነው። መጽሐፍ ቅዱስ ስለ ንስሐ ሕይወት፣ ቅድስናና ፍጹምነት በምሳሌ የተደገፈ በርካታ ዝርዝር መግለጫዎችን ይሰጥሃል። ባለማወቅህ እንዳትስትም ያስጠነቅቅሃል። አምስተኛ፣ በኃጢአት ፈተና ውስጥ ብትሆን የአእምሮና የፈቃድ ትሕትና ያስተምርሃል። በምታነብበት ጊዜ በመንፈሳዊነት በእግዚአብሔር ቃል የተቀደሰው ሐሳብህ በቀላሉ በኃጢአት ሊረክስ አይችልም። ይሁን እንጂ በተዘናጋህበት ጊዜ ላይ ጠላትህ አግኝቶህ እንዳይማርክህ አንዴ ተቀድሻለሁ እንዳትል መጠንቀቅ አለብህ። ሳልመክርህ አላልፍም። በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና እንደተባለ። ስድስተኛ፣ በዲያብሎስ ውጊያዎች ውስጥ ብትሆን ኃጢአትን በሕግ እንድትመልስ ያስችልሃል። አንድ ታላቅ የቤተ ክርስቲያን አባት በመጽሐፉ ስለ ሐሳብ ውጊያዎች እንደገለጸው ከምንም በላይ ክቡር የሆነ ጊዜህ በከንቱ ልፍለፋና ብዙ በማውራት ቢባክንብህ በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም የሚለውን የመጽሐፍ ቅዱስ ቃል አስታውስ። መዝሙረኛው ቅዱስ ዳዊትም አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ ይላል። ዲያብሎስ ቁጡ፣ ብስጩ እንድትሆን ቢፈታተንህም ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሠራምና የሚለው የሐዋርያው የያዕቆብ መልእክት፣ እንዲሁም ከቁጡ ሰው ጋር ባልንጀራ አትሁን፣ ከወፈፍተኛም ጋር አትሂድ የሚለው የጠቢቡ ሰለሞን ምክር ትዝ ይበልህ። በተመሳሳይ መልኩ በዝሙት ሐሳቦች ቢዋጋህ የልዑሉን ጌታ ትምህርት አስብ። ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ከዓይኔ ጋር ቃል ኪዳን ገባው፣ እንግዲህስ ቆንጆይቱን እንዴት እመለከታለሁ ያለውን ጻድቅ ኢዮብን አትርሳው። ጠላትህ በአንተ ላይ ያዘጋጀውን ማንኛውም መንፈሳዊ ውጊያ መመለስ የምትችለው የመጽሐፍ ቅዱስን ቃላት ማስተዋልና ሁሌም መጠቀም ስትችል ብቻ ነው። ሕጉን ማስታወስ ከቻልክ ኃጢአትን ከመፈጸም ትጠበቃለህ። ኃጢአትን የሠራ ማንም ሰው በአብዛኛው ምክንያቱ ሊሆን የሚችለው ሕግን መርሳቱ ነው። ኃጢአትን መውደድ ሕሊናን ያደነቁራልና። ሰባተኛው በጭንቀት ጊዜ መጽናናትን፣ በድካም ጊዜ ብርታትን ይሰጥሃል። ይህ ቅዱስ ዳዊት በተደጋጋሚ አምላኩን ሲማጸንበት የነበረ ታላቅ ነገር ነው። ነፍሴ መድኃኒትህን ናፈቀች፣ በቃልህ ታመንሁ። ለባሪያህ ተስፋ ያስደረግከውን ቃልህን አስብ። ቃልህ ሕያው አድርጎልኛልና ይህችን መከራዬ ደስ አሰኘችኝ። በፈተና ውስጥ ሳለ እንኳን ይል የነበረው ይህንን ነው። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም ነው። ስለ ተስፋ የሚነግረን የመጽሐፍ ቅዱስ ቃል እንዴት ብዙ ነው! ሐዋርያው ቅዱስ ጳውሎስ እንዳለው እነዚህ ቃላት አንብቦ በልቡ የሚጠብቃቸው ሰላምን አግኝቶ ዘወትር የተጽናና ይሆናል። በተስፋ ደስ ይበላቸው። በመጽሐፍ ቅዱስ ላይ የምታነባቸው የእግዚአብሔር ቃል ኪዳኖች ለውስጣዊት ነፍስህ ሰላምና ጸጥታን የሚያጎናጽፉ ናቸው። እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ይህን የመሳሰሉ መጽናኛዎችህ እጅግ ብዙ ናቸው። እነዚህን ብታጠናስ? የእናንተስ የራሳችሁ ፀጉር ሁሉ እንኳን ተቆጥሯል። እንግዲህ አትፍሩ፣ እኔ ካንተ ጋር ነኝ። ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። ስለዚህ ስለ እነዚህ ሁሉ እንዳልተርክልህ ጊዜና ቦታ ያጥረኛል። ስምንተኛው ለማንኛውም ለሁሉም። መጽሐፍ ቅዱስ ለሁሉም ሰው፣ ለሁሉም ሁኔታዎች፣ ለሁሉም ቦታ ሁሉንም ነገር ይዞ ይገኛል። በየትኛውም ቦታ ሁን፣ በየትኛውም የሥነ ልቦና ሁኔታ ሁን፣ መጽሐፍ ቅዱስን የምትጽናናበት ቃል ይሰጥሃል። የምትፈልገውን አንተን የሚያረካህን ሁሉ ታገኝበታለህ። ለምሳሌ የዳዊትን መዝሙሮች ብትወስድ ሁሉንም ሐሳቦችና የጸሎት አይነቶች ያሳይሃል። መጽሐፈ ምሳሌም ከምክር አይነቶች የሚቀረው አንድም የለም። አንተ ከመረጥከው ከወደድከው እያንዳንዱ መጽሐፍ ለአንተ የሚሆን ልዩ መልእክት የያዘ ነው። መጽሐፍ ቅዱስን አንደኛ ለጸሎት ልትጠቀምበት ትችላለህ። ማንበብ ስትጀምርና ስትጨርስ ጸሎት አድርግ። በተጨማሪ ማንበብህ በውስጥህ ወደ ጸሎት ልትቀይራቸው የምትፈልጋቸውን ልዩ ሐሳቦች ያቀጣጥልልሃል። ለምሳሌ የዳዊት መዝሙር እንዴት መጸለይ እንዳለብህና በምን አይነት ሁኔታ ከአምላክ ጋር መነጋገር እንደሚገባ ያስተምርሃል። በተመሳሳይ መልኩ በመጽሐፍ ቅዱስ ላይ የምታገኛቸው የእግዚአብሔር ሰዎች ጸሎት ስታነብ ልትማር የምትችለው ነገር እጅግ ብዙ ነው። ከእነዚህ መካከል የነቢዩ ዳንኤል ጸሎት፣ የዕዝራ ጸሎት፣ የናሆም ጸሎት፣ የንጉሥ ሰሎሞን ጸሎት፣ የዮናስ ጸሎት እና የእመቤታችን የቅድስት ድንግል ማርያም ጸሎት ናቸው። ሁለተኛ፣ የተመስጦ ምንጭ አድርገው። ታሪካዊ ከሆኑት መጽሐፍት አንዱን የተለየ ድርጊት መርጠህ በተደረጉት ተአምራት ላይ ልብና ሐሳብህን ሰቅለህ ተመስጦ አድርግበት። ሶስተኛ፣ ለመንፈሳዊ እድገት መለማመጃ አድርገው። በሥነ ምግባራዊ ሕይወት ለማደግ እንድትችል አሁን ላለህበት መንፈሳዊ ደረጃና ፍላጎት የሚስማማህ ምን እንደሆነ ምረጥ። አራተኛ፣ የንስሐ መንገድ አድርገው። በምታነበው የመጽሐፍ ቅዱስ ቃል ሁሉ ንስሐ የመግባት ዕድል እንዲኖርህ ለእኔ ብለህ አንብበው። ጌታችንም ዮሐንስም ንስሐ ግቡ ያሉት ለአንተም እንደሆነ አስብ። ለምሳሌ ጌታችን እንግዲህ መባህን በመሠዊያው ላይ ብታቀርብ፣ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ በዚያ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ ያለውን ቃል ብታነብ በውስጥህ የበደልከውን ወይም የበደለህን እንድታረቅ፣ ይቅር እንድትል፣ ይቅርታም እንድትጠይቅ የሚገፋህ ጠንካራ ኃይልን ስለምታገኝበት ተጠቀምበት። ቤትህ፣ ቤተሰብህና መጽሐፍ ቅዱስ። በኦሪት ዘዳግም ላይ በተጻፈው በዚህ ትእዛዝ ተነስቼ የማስገነዝብ ነገር አለኝ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። እነዚህን ትእዛዛት ምን ያህል ትፈጽማቸዋለህ? ሚስትህ፣ ልጆችህ ሁሌ ሊያስታውሱት የሚችሉት ሕግ በቤትህ ግድግዳ ላይ ተሰቅሏል? መጽሐፍ ቅዱስ እንደተናገረው በልብህ የያዝከውን ለልጆችህ ታስተምራቸዋለህ? ለልጆችህም አስተምረው። ልጆችህን በሰንበት ትምህርት ቤቶች ላይ ብቻ ጥለህ ራስህን ከኃላፊነት ነጻ ታደርግ ይሆን? መጽሐፍ ቅዱስን በትእዛዙ መሠረት በቤትህ ውስጥ የሚነገር ቋንቋ አድርገህ ትጠቀምበታለህ? በቤትህ ስትቀመጥ ተጫወተው። በየዕለቱ ከቤተሰብ ጋር ታነባዋለህ? በመጽሐፍ ቅዱስ ዙሪያ የተሰበሰበ ቤተሰብ አለ? ለልጆችህ የመጽሐፍ ቅዱስ ጥቅሶች የመያዝ ውድድር አዘጋጅተህ በዚሁ መሠረት ታሰለጥናቸዋለህ? እኔ በእግዚአብሔር ፊት የጠየቅኩህን ሁሉ ራስህን ጠይቅ። ጉዞ ወደ እግዚአብሔር።